እኔ ጥያቄ ሁልጊዜ የሚሆንብኝ አሁን የሰው ልጅ የምንሞት ከሆነ ለምንድን ነው የምንኖረው ነው? Like ለምንድነው ጊዜያችንን የምናባክነው ነው?
ወንድም ወንድሙን በላው። አባት በልጁ ላይ ቃታ ሳበ። ስደተኛው በዛ። በየፍርኩታው በየገደሉ የሚወድቀው ቁጥር የለውም። የእግዚአብሔር ልጆች ሕፃናቱ በትምህርት ገበታቸው ላይ እንደተቀመጡ የመምህራኑን ቃል ሳይሆን የጥይት ድምፅ ሆኗል የሚሰሙት።
እንዴት ናችሁ? ሰሞኑን እየተወራ ያለው ነገር ልክ አይደለም። ታውቃላችሁ፣ በቲክቶክ ቆይታዬ አንድ ቀን ስለ ዘርም ሆነ ስለ ሃይማኖት አውርቼ አላውቅም። ሁልጊዜ የራሴን ኑሮ ለማስተካከል በመሞከር ከዛሬ ነገ ራሴን የማይ ሰው ነኝ።
ሀገር ለኢትዮጵያ ሀገራችን፣ ለኢትዮጵያ ሀገራችን ብለን የዜግነት ክብር ብለን ዘምር የለም ለክብሯ፣ ለኢትዮጵያ ሀገር ማለት ነው። ለእግዚአብሔር ፍጡር ለሆነች ምድር ለሆነች ለምትጠፋ ዓለም ምን ብለን እንዘምራለን? የዜግነት ክብር፣ ክብር ይገባሻል ኢትዮጵያ ብለን ትዘምራለህ ትምህርት ቤት ውስጥ። ለዚች እመቤታችን ወላዲተ አምላክን ፈጣሪን ወልዳ ምድርን ላዳነች ግን ምን ትላላት?
ዛሬም እንደተለመደው እንግዲህ በተለያዩ መርሃ ግብሮች ወደ እናንተ መጥቻለሁ። እንዴት አላችሁ? በመላው ዓለም የምትገኙ ውድ ኦርቶዶክሳውያንና ኢትዮጵያውያን የተለያዩ አስተማሪ ነገሮችን ይዤ መጥቻለሁ። እንደተለመደው ይህን ቤት subscribe በማድረግ ይህ ቪዲዮ ደግሞ የሚደርሳችሁ like በማድረግ እንድትጀምሩ በፍጹም ወንድማዊ ፍቅር ጠይቃችኋለሁ። እስቲ ቀዳሚ ወዳደረግነው ቪዲዮ እንለፍ። እስቲ እዩት።
የጴንጤው አለቃ ካልተቆጠርን ይላል። እንደዚህ ተግማምቶ መብዛት ምን ያኮራል? ምዕመኑ የጋራ መሰረት የሌለው ቁስሉን ላከከለት አይ ደቀ መዝሙሩ ነው። ሁሉም ነቢይ ፓስተር፣ አይ ሁሉም apologist ከቲክቶክ ባገኘው አይ ካጭር ካጭር ትምህርት ድሮ የሚጸልዩ በግል በጓዳቸው ዛሬ የሚያጸልዩት በነ man of God ነው። ለድሮ እንግዳ ቃል ነበር የሚሰጠው፣ ለዛሬው ክርስቲያን የ TV remote ነው። የድሮ ክርስቲያን ሰላም ይባባላል፣ የዛሬዎቹ እኛ busy ዎች ሆነናል። የድሮ ወላጅ ልጁን ይዞ ይጸልያል፣ የዛሬው ቻናል ፊት አሜን አሜን ይላል።
እንደሰማችሁት ነው። ቁልጭ አድርጎ ድርጊታቸውን ነው የገለጸው። በጣም የሚገርም ነው። እንግዲህ ወንድሜ እግዚአብሔር ይርዳ፣ መቼም ይነሱበታልና እግዚአብሔር ይርዳ። ቪዲዮዎቻችንን ያው ደስ በሚል ሁኔታ እንጀምር ብዬ ነው። ዞሮ አያስቅም፣ ያው ልቦና ይስጣቸው፣ ግን አዝናንቶናል በስጋዊ አይን። ልቦና ይስጣቸው። እስቲ እንመለስ ወደዚህኛው ደግሞ።
ወንድም ወንድሙን በላው። አባት በልጁ ላይ ቃታ ሳበ። ስደተኛው በዛ። በየፍርኩታው በየገደሉ የሚወድቀው ቁጥር የለውም። የእግዚአብሔር ልጆች ሕፃናቱ በትምህርት ገበታቸው ላይ እንደተቀመጡ የመምህራኑን ቃል ሳይሆን የጥይት ድምፅ ሆኗል የሚሰሙት። ምን አተን ነው? ምን አተን ነው? ፍቅር። ልብ በሉ። በሰማይ ያላየውን እግዚአብሔርን እወዳለሁ የምትል፣ ባጠገብህ ያለውን ባልንጀራህን ያልወደድክ አንተ ውሸታም ቀጣፊ ነህ ይላል መጽሐፍ። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 17። ከዚህ የተነሳ ነው በፍቅሬ ብትኖሩ እርስ በርሳችሁ ደቀ መዛሙርቴ እንደሆናችሁ ዓለም ያውቃል። እርስ በርሳችሁ በፍቅሬ ብትኖሩ ደቀ መዝሙሬ እንደሆናችሁ ዓለም ሁሉ ይህንን ያውቃል አለ። ምክንያቱም ነፍሱን ስለ ወዳጆቹ ከማኖር ይልቅ ከዚህ የሚበልጥ ፍቅር ለማንም የለም። እግዚአብሔር ለኛ የሰጠውን ፍቅር ለማን ሰጥቷል? ለማን አድርጓል? በቃ እግዚአብሔር የሚገኘው በፍቅር ነው። ሐዋርያው ቅዱስ ጳውሎስ ስለዚህ ነው እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህ ምን ይበልጣል አለ? ፍቅር። ፍቅር ከሌለህ እምነት ቢኖርህ ዋጋ የለህም። ፍቅር ከሌለ ተስፋ ቢኖርህ ዋጋ የለው። አያስታብይም፣ አያስመካም፣ ብቻዬን ይድላኝ አያሰኝም። ከእውነት ጋር ደስ ይለዋል የተባለ ፍቅር ነው። ፍቅር ደግሞ እግዚአብሔር ነው። እግዚአብሔር ነው። የእግዚአብሔር ፍቅር በንግግር የሚገለጥ አይደለም። ፍቅሩ ከንግግር በላይ ነው።
በፍቅር እንድንመላለስ እግዚአብሔር ሁላችንንም ይርዳን።
አስቡት፣ አንድ ሰው ዝነኛ የተባለ ምንም ቁም ነገር የሌለው፣ በነገራችሁ ላይ አልበርት አንስታይን አንድ ሰው ቢያገኘው ምንም እንኳ በሃይማኖት መለኪያ የረባ ሰው ባይሆንም የሆነ እውቀት ግን አለው አይደል? ለእኛ አእምሮ፣ ለስጋው አእምሮ ጭንቅ የሚል የ relativity theory ያጠና ሰው ነው። እሺ እኔ ዘፋኝ፣ የፊልም actor፣ እግር ኳስ ተጫዋች፣ የምናምን ተጫዋች የሚባሉ ሰዎችን በማናገራችን ብቻ ደስ የሚለን ከሆነ የሰማይ የምድር ፈጣሪ፣ እነዚህ ቅሪላዎች ጭምር ፈጣሪ ክርስቶስ መድኃኔ ዓለምን ከማናገር በላይ ምን የሚያስደስት ነገር አለ? እንዴት ዋላችሁ? ከመቀደስ በላይ፣ ማህሌት ከመቆም በላይ፣ ጸሎት ከማድረስ በላይ ምን ተድላ አለ? ይህ እኮ ነው ደስታው። መልሱንማ ባለቤቱ በፈቀደው ጊዜ ያመጣዋል። ደግሞ አንዱነት ተረዱ። ኧረ ይሄን ያህል ጊዜ ለምኜው አልመለሰልኝ አይደለም። ለምን ያ ጸሎት ለረጅም ጊዜ በተጸለየ መጠን ልክ ባንክ እንደሚቀመጥ ገንዘብ አስቡት አይደል? ዝግ account ታውቃላችሁ? እናንተ ዝግ ጭንቅላት ነው የምታውቁ። ዝግ account የሚባል አለ አይደል? ዝግ account ሁለት ጥቅም ነው ያለው አይደል? አንደኛው ራሱ ባለቤቱ ገንዘቡን ማንቀሳቀስ አይችልም። ሁለተኛ ለባንክ ውል ከፈረማችሁ ወለዱ ባለሙያ ያለን ጨምራል አይደል? የሆነ አለው ውል ተወስዷል። በአመቴን ያህል የዚያን ያክል ተጠራቅሞ ነው የሚመጣ። ጸሎታችን መልሱ በዘገየ መጠን እንደዚያ ሆኖ ነው የሚመጣ እና እሱ እንድናስተውለው ያስፈልጋል ለማለት ነው። እግዚአብሔር በቸርነቱ ማስተዋሉን ያድለን።
ያመነ የተጠመቀ ይድናል የሚለው ሰው ካመነ በኋላ የሚያደርገው ጥምቀት።
ጥምቀት ሲባል የሁሉ ሰው አእምሮ የሚሄደው ውሃ ነው። ይሄ ወንዝ አፈራሽ መንፈስ ነው። ያመነ የተጠመቀ ይድናል ማለት እኮ ይሄንን ማለት ነው። ማን ነው ውሃ ነው ያለው? ማን ነው? ማን ነው ያለው? እስኪ ማን ነው?
ዮሐንስ ወንጌል እሱ ደግሞ ምን ይላል? ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት አይገባም ይላል። ውሃና መንፈስ ይላል። ይሄ ውሃና መንፈስ የሚለው ስለ ጥምቀት ነው የሚያወራው እሱም ክፍል። በአዲስ ኪዳን ደግሞ ግርዘትን የተካው ጥምቀት ስለሆነ በአዲስ ኪዳን መጽሐፍ ቅዱስ እንደሚለው በቆላስይስ ምዕራፍ 2 ቁጥር 11 ላይ እንደሚናገረው ግርዘትን ጥምቀት እንደተካ ይናገራል።
ዮሐንስ 3 ላይ ከውሃና ከመንፈስ ሲል ውሃ ሰዎች ደጋግሞ ዮሐንስ 3ን ለማጥናት ዝግጁ ስላይደሉ፣ ስለማይፈልጉ፣ ምን አስጨነቀኝም ስለሚሉ ጥምቀት ነው በቃ ብለው የዮሐንስ 3ን ውሃ የሚወልደውን ውሃ ይሄ የምንፈጽመው የጥምቀት ስርዓት ጋር በየት በኩል በጓሮ በር ይሁን በፊት ለፊት አገናኝተውታል።
ለምሳሌ ኑሐሚን ፕሮቴስታንት ነሽ፣ ለምን ኦርቶዶክስ አትሆኝም? ምን ይይዝሻል? ለምሳሌ
ገድላት the first one እነሱ ቢወጡ
ትሆኛለሽ።
ከዛ ቀጣይ ደግሞ
ጆሲ ጥሩ ጥያቄ ነው።
ያው አብዛኛው ነገር ከመካነ ኢየሱስ እንትን ጋር ተመሳሳይ ነው።
እነሱ ብቻ ከሚይዝሽ ከሆነ እኔ በጣም እጅግ ቀላል እና ልብ የሚያሳርፍ መልስ ልመልስልሽ። ከገድላት አንጻር እጅግ በጣም ቀላልና ልብ የሚያሳርፍ መልስ ልመልስልሽ። ይሄ ገድላትና ድርሳናት ከሆነ የያዙሽ ክርስቲያን ለመሆን፣ ይቅርታ፣ ወደ ቤተክርስቲያን ለመምጣት
አለመቀስና dogmatic ትምህርት እንዳልሆነ አውቃለሁ። ያው live ላይ ስታወሩ ስለምሰማ።
ከዛም በተረፈ ሰፋ ያለ ማብራሪያ ሊሰጥሽ ይችላሉ በሱ ዙሪያ። ሌላም ጨመሪና ነጋሪ ነው የጆሲ ጥያቄ ላይ ከሱ ውጭ።
I think ኑሐሚን ስልክ ገባበት ኔትወርክ።
አይ እንትን time limiter አለው ቲክቶክ application እና ሰዓቱ አልቋል ብሎ ዘግቶብኝ ነው እንጂ ስልክ ገብቶብኝ አይደለም።
Okay፣ እሺ፣ ሌላ መልስ ሌላ
ሌላም ጉድ ነገሮች ካሉ ኦርቶዶክስ እንዳትሆኝ ወደ ቤተክርስቲያን እንዳትመጪ ገድላት ብለሻል። ሌላ ሀሳብ?
እንትን ማለት ኢየሱስ cover ይደረጋል ማለት cover ይደረጋል means አሁን በተለይ ይሄ አብዛኛው ሰው እውቀት የለውም ይመስለኛል።
እሺ።
ሁለተኛ ደግሞ
ኢየሱስ አይሰበክም ነው በቃ ኢየሱስ።
No, ኢየሱስ አይሰበክም አይደለም እንዴ። ቅዳሴውን ሰምቼዋለሁኝ እና የቅዳሴ
ጎበዝ።
የሆነ እንትን
ጎበዝ፣ ቅዳሴውን ሰምቼዋለሁ አለች። ጎበዝ፣ ጌታ ኢየሱስ ይባርክ።
መስማት ብቻ አይደለም።
ጎበዝ።
ቆይ አንዴ ጠብቅ።
ክርስቲያኖች copy link እና share አድርጉ። Copy link እና share አድርጉ። Copy link እና share አድርጉ። የፈጠነ copy link እና share አድርጉ። ቆንጆ ውይይት ሲሆን እያደረግን ያለ ነው። Copy link, share, okay live። ጆሲ፣ እኔ አንተ ፈለገ መቼ ነው ታዲያ የምንገናኘው ወንድማችን?
Actually ሮብ my birthday እና ከዛ በፊት እንገናኛለን። ከአኪ ጋርም ስለምንገናኝ ስልክ እንለዋወጥና እንገናኛለን። ደስ እያለኝ ከዛ ልደትን አገኘው ስዬ ደግሞ ስለ አንተ አንድ ሁለት።
ወዴት ላድርገው? ይነበባል።
ምንድን ነው? ጸሎተ ቅዳሴ ነው የሚለው። Wow፣ መጽሐፉ አለች። ይገርማል። እሱ ደግሞ ምንድን ነው የሚለው? ፍኖተ ሰማይ መድሎተ ጽድቅ።
አበረታች መድኃኒት እና ሌሎች።
የቅዱስ የሄኖክ መጽሐፍ አለ። ዲያቆን ሄኖክ ኃይሌ ሕማማት። Oh my God, most በጣም favorite book ሕማማት። ጌታ ኢየሱስን ፍቅሩ እንዲገባ በጣም ማለት በውስጡ የሚያስቀምጠው ነገር የሚገርም ነው። ሕማማት የሚለው የክርስቶስን መከራ የሚገልጽበት መንገድ አንብበሽዋል? ሕማማትም እና እንዴት አገኘ? እንዴት ወደ አያስለቅስም? ጌታ ማለት ይሄ ነው አያስብልም? እንዲህ ነው የወደደን አያስብልም?
ያስብል።
እውነት በጣም ልዩ መጽሐፍ ነው።
አዎ፣ አመሰግናለሁ። እናንተ
ስለዚህ ምን?
Actually gift ነው ያኛው እንኳን የቅዳሴ መጽሐፍ ግን ማለት ለማንበብ ነው እና
ስለዚህ
እንግዲህ ዞሮ እንደሰማችሁት ነው። ኦርቶዶክስ ማትሆንበት ምክንያት ጠቅሳ ግን እያንዳንዱ ያላት የኦርቶዶክስ ተዋሕዶ መጽሐፍ ነው። በቅርቡ እንደምትመጣ ይታወቃል። ለምን ጥሩ ነው፣ ምስክርነት ራሱ እየሰጠች ነው። ኢየሱስን cover ታደርጉታላችሁ፣ ትሸፍኑታላችሁ የሚሉ እሳቤዎች አላት። ግን ጥያቄዎች እንዳሉ ሌላ ጋር አነሳችና ግን cover እንደማይደረግ በጣም በክብር በልልና እንዳለ አምላክ እንደሆነ መስክራለች በቅዳሴውም። እንዲሁም ደግሞ ምንድነው ገድላትን ያነሳችው ግን ዞር አለችና ዶግማ ነገር እንዳልሆነ ገድል ላይ ልንመጣ የምንችለው ቅድሚያ ዶግማ የሆነውን መጽሐፍ ቅዱስ ስንረዳ ነው ማለት ነው። በጣም ደስ የሚለው ደስ ይበላችሁ። እኔ ደስ ብሎኛል። እንደው እግዚአብሔር ይመስገን ብላችሁ ጻፉ። ይህ ቲክቶክ መንደር በጣም እየተቀየረ ነው። በጣም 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 ወደ እምነት ማለት ነው። ስሙት ይሄንን።
ኦርቶዶክስ ነኝ ይለኛል ወይ ደግሞ ፕሮቴስታንት ነኝ ይለኛል። አንዱ ይመርጣል። ወይ በጨለማ መንገድ ነህ ወይ ደግሞ በእውነተኛ መንገድ ነህ። እኔ ደግሞ
እኔ ያ ትክክል።
በኦርቶዶክሳችን በእኛ ሃይማኖት ማርያምን አንቺ ነሽ ፈጣሪያችን ብለን አናውቅም። አማልጅን እናታችን ብለን ነው ሁሌ የምንጸልየው የምንዘምረው።
ዮርዲ መቻላቸው
ሀገር ለኢትዮጵያ ሀገራችን ምን ብለን የዜግነት ክብር ብለን ዘምር የለም ለክብሯ ለኢትዮጵያ ሀገር ማለት ነው። ለእግዚአብሔር ፍጡር ለሆነች ምድር ለሆነች ለምትጠፋ ዓለም ምን ብለን እንዘምራለን? የዜግነት ክብር ክብር ይገባሻል ኢትዮጵያ ብለን ትዘምራለህ ትምህርት ቤት ውስጥ። ለዚች እመቤታችን ወላዲተ አምላክን ፈጣሪን ወልዳ ምድርን ላዳነች ግን ምን ትላላችሁ? አታማልድም እኛንም አታድነንም ብላችሁ ታምናላችሁ። ሰው ናት ብላችሁ ታስባላችሁ።
ለዚች ምድር የምታኖራችሁ ኢትዮጵያ ግን እያሰበካችሁና እያከበራችኋት ኢትዮጵያ ሀገሬ አንቺ ክብር ይገባሻል ትሏታላችሁ። ገባችሁ? ሁሉም ከእግዚአብሔር በታች ነው።
እስካት ምን ነቅሎ ሊወጣ ነው ፓሪ?
አዎ፣ አይ ጠጠር ብሎበታል መሰለኝ።
እንትን ነው፣ ቻርጀር እምቢ ብሎኝ ነው።
አይ እውነትን ተጋፈጠው እስካት፣ መሸሽ መፍትሄ ነው። እውነትን ተጋፈጣል።
በደንብ አድርጎ ገልጿታል። ደስ ይላል እኮ። እኔ እኮ ማርያምን እኮ በጣም ነው የምወዳት።
ምን አለበት አንተ ከዚህ መናፍስት ቦታ የምትወጣው አልኩህ። ማርያምን ታማልዳለች በል። እናት እንደምትወዳትና እንደምታከብራት ክርስቶስ ለእናቱ ይወዳታል፣ ያከብራታል። እናቱ
እስካት አትፍራ፣ አትፍራ እስካት፣ እውነታውን ተጋፈጥ።
እውነታውን ተጋፈጥ። ህይወት ማለት ነው። ስለ ሰው አይደለም የምትኖረው፣ ስለ ራስህ ነው የምትኖረው።
ዮርዲ፣ አሁን እኮ እሱ አይደለም ችግሩ እኮ። አሁን ማርያም ታማልዳለች አታማልድ የሚለው ሳይሆን ችግሩ አሁን መጽሐፍ እንደሚል ወንጌል ስለ ኢየሱስ ክርስቶስ ብቻ
ነገርኩህ ያለሁት፣ እየጠየቅኩህ ያለሁት አንተ ሃይማኖት ኦርቶዶክስ ክርስቲያን ነው እንጂ ኦርቶዶክስም አይደለም።
እንግዲህ እንደሰማችኋት ነው እንዴት አድርጋ ድንግል ማርያምን እንደገለጠች። እህቴ እግዚአብሔር ይስጥሽ። ለኢትዮጵያ ለምድራዊ ለሆነች ሀገር እንኳን ለእግዚአብሔር ፍጡር ለምድራዊ ነገር የዜግነት ክብር እያልን እንዘምራለን። ግን እዚህ ለድንግል ማርያም ሲሆን ግን ለምንድን ነው ጌታን ለወለደች ለድንግል ማርያም ሲሆን ግን ለምንድን ነው ይህን ማናደርገው እያለች በጣም የሚገራርሙ መልሶችን ስትመልስለት ነበር እና በጣም ደስ ይላል ማለት ነው። እስቲ አንዷ ደግሞ ምን እያለች ነው? ለምንድን ነው የምንኖረው የሚል ጥያቄ እያነሳች ነው እና እስቲ ስሙት ትንሽ።
እኔ ጥያቄ ሁልጊዜ የሚሆንብኝ አሁን የሰው ልጅ የምንሞት ከሆነ ለምንድን ነው የምንኖረው ነው። Like ለምንድነው ጊዜያችንን የምናባክነው ነው የኔ ጥያቄ ሁሌ የሚሆንብኝ። ማንሞት ከሆነ ብንኖር ብዙ ነገር የምንለውጠው ይኖራል ብዬ አስባለሁ። ግን የምንሞት ከሆነ ግን ለምንድን ነው የሰው ልጅ የሚኖረው? የኔ ጥያቄ። ለምንድነው ጊዜው የሚያባክነው ነው መሞቱ ለማይቀረው።
በጣም ጥሩ፣ በጣም አሪፍ ጥያቄ። ያው ብዙ ጊዜ ቅድም እንዳልኩሽ ነው፣ ከክርስቶስ ጋር ስትኖሪ እና ከክርስቶስ ውጭ ስትኖሪ፣ ከክርስቶስ ጋር የሚኖር ሰው ሞት ይናፍቀዋል። ከክርስቶስ ውጭ ያለ ሰው ደግሞ በቃ ምድራዊ ነገር ብቻ ነው ህይወት የሚመስለው። ግን አይደለም። ቤታይ ቤት ለምሳሌ ቤት ተከራየሽ እንበል፣ okay፣ ቤትም አትከራይ ገዛሽም እንበል ነው። ያ ቤት ግን በገንዘብሽ ስለገዛሽው አንቺ ነው ማለት አይደለም። ሊመስልሽ ይችላል፣ ግን ያንቺ ነው ማለት አይደለም። እዚህ የምንኖረው ዓለም ላይ የምንኖረው ምድር ህይወት የኮንትራት ዓለም ጊዜያዊ ህይወት ይባላል። ከሞት በኋላ ግን ህይወት አለ። ከሞት በኋላ ህይወት አለ። አሁን ምድር ላይ ምን እንሰራለን ካልሽኝ ከሞት በኋላ ህይወት ስላለ የተሰጠን እድሜ ጨርሰን ከሞት በኋላ ያለውን ህይወት ለማየት ለማግኘት የራሳችን ለማድረግ በመልካም ነገር እንድንመላለስ፣ እኔ አንቺን እንድረዳ አንቺ እኔን እንድትረጂ። ምክንያቱም ለሰው ሰው ያስፈልገዋል። ሰው ለሰው ጠላቱ እንደሚሆን ሁሉ ሰው ለሰው ደግሞ አስፈላጊው ነው። ስለዚህ አሁን እኔ በምድር ላይ ለምን መጣ ብትይኝ በቃ ይኸው ከአንቺ ጋር እንዳውራ ይሄ ነው የሚገባኝ። እኔ ከብዙ ሰዎች ጋር እንዳውራ እግዚአብሔር እኔን እየተጠቀመ ነው ብዬ አምናለሁ። ምክንያቱም እኔ በወንድሞቼ እጠቀማለሁ፣ እኔ ደግሞ መልሼ ወንድሞቼን እጠቅማለሁ። ስለዚህ በምድር ላይ መሞታችን ካልቀረ ለምንድን ነው ካልሽኝ፣ አንደኛ መሞት አይቀርም። ተፈጥሯችን ራሱ ሟቺ ስለሆነ አዳም ሲፈጠር ሕያው ሆኖ ተፈጠረ። ሕግን ተላለፈና ግን ሕያውነቱ ቆመ። Okay፣ በእድሜ መገደብ ጀመረ። ስለዚህ የስጋ ሞት ወደ ባህሪያችን መጣ ማለት ነው። ስንፈጠር ሕያው ሆነ ልንኖር ነበር ዓላማው። አዳም ግን ባጠፋው ጥፋት ወደ አዳም ዘሮች ሁሉ ወደ አዳም ልጆች የስጋ ሞት መጣ። ክርስቶስ አምላካችን ክብር ይግባውና ከዚህ ሞት አዳነን። ከየትኛው ሞት መሰለሽ? ሞተን እንቀር ነበረ፣ ትንሣኤ አልነበረንም። ክርስቶስ የመጣበት ትልቁ ዓላማ ሰዎች ሞተው በስብሰው እንዳይቀሩ ነው። ስለዚህ ከእርሱ ጋር ክርስቶስን ያመኑ ሕያው ሆኖ ይኖራሉ ለዘላለም። ስለዚህ ዛሬ ላይ እኔና አንቺ የምናሳልፈው ህይወት የመከራም ሆነ የደስታ ህይወት፣ ይሄ ህይወት እዚህ ላይ የሚቆም አይደለም። ይሄ ህይወት እዚህ ቆምና የተሻለው ህይወት በሰማይ አለ። የተሻለው ህይወት የሚጠብቀን ሰማይ ህይወት አለ። ምን አይነት ህይወት መሰልሽ እዚህ ያለው? የደስታ ህይወት። ምን አይነት ደስታ? በምግብ በመጠጥ በምናምን ምናምን ሳይሆን በዝማሬ በቃ እንደ መላእክቱ መዘመር፣ እንደነ ሚካኤል እንደነ ገብርኤል ከመላእክቱ ጋር ከቅዱሳኑ ጋር እግዚአብሔርን ማመስገን፣ አብ ወልድ መንፈስ ቅዱስን ማመስገን። ይህ ደግሞ በሰማይ ያለ ቤታችን ደግሞ መልካም እንዲሆንልን መጽሐፍ ቅዱሱ እንደሚያዘን አንደኛው አንዳችን ለአንዳችን ፍቅር መሆን፣ ሰላም መስጠት፣ አንዳችን ለአንዳችን አንዳችን የአንዳችንን ቁስል መጠገን፣ አንዳችን የአንዳችን ድካም መሸከም፣ ንስሐ መግባት፣ ከክርስቶስ ጋር መኖር፣ እነዚህን እያረግሽ በምድር ላይ ትኖሪያለሽ። ምክንያቱም በሰማይ ንስሐ መግባት፣ ነዳያን መመገብ የሚባል ታሪክ የለም። በሰማይ በቃ ከሞት በኋላ ህይወት ነው ያለው። ስለዚህ በምድር ላይ የመጣንበት ትልቁ ዓላማ እግዚአብሔርን አመስግነን፣ ክብሩን አመስግነን፣ ክብሩን ሰብከን፣ የክርስቶስን አምላክነት አዳኝነት ተናግረን፣ መልካም ስራ ሰርተን ቤታችን ሰዎችን ጠቅመን፣ ለሰዎች የሚረባ ነገር አድርገን፣ በአቅማችን የተጣሉ እያስታረቅን፣ ላዘኑ እያጽናናን፣ ለሚደሰቱ አብረን እየተደሰትን፣ ከሚያለቅሱት እያለቀስን፣ ለሰዎች ሁሌም ሰላም እየሰጠን፣ ፍቅር እየሰጠን፣ ደግሞ በመንፈሳዊ ሕይወታችን ደግሞ በጾም በጸሎት ወጣትነት ጊዜያችንን እግዚአብሔርን እያገለገልን አሳልፈን፣ ከዛ ደግሞ ሩጫችንን ስንጨርስ ስንሞት ወደ ዘላለማዊ ሕይወት፣ ወደ ገነት፣ በኋላም ደግሞ ወደ መንግስተ ሰማያት ክርስቶስ ሲመጣ ከእሱ ጋር ለመወሰድ ነው። ጌታ እንዲህ ብሎ ነገረን። ምን አለ መሰለሽ? የዮሐንስ ወንጌል ምዕራፍ 14 ላይ እንደዚህ አለ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አለና በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባላልኳችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀውላችሁ እኔ ባለሁበት እናንተ ደግሞ እንድትኖሩ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ ብሎናል ጌታ። ስለዚህ እየጠበቅነው ነው ጌታ ነው። በአጭሩ ሙሽራው ክርስቶስን እየጠበቅነው ነው። ጌታ ይመጣል፣ ከእሱ ጋርም ይሰበስበናል እና ያን ጊዜ በተስፋ እየጠበቅን ነው። ከሞት በኋላ ግን በአጭሩ የዘላለም ሕይወት አለ፣ ከክርስቶስ ጋር የምኖረው ሕይወት አለ። ከመላእክቱ ከቅዱሳኑ ጋር ህብረት አድርገን የምንኖረው ሰማያዊ ሕይወት፣ መንፈሳዊ ሕይወት፣ ዘላለማዊ ሕይወት በሰማይ ስለሚጠብቀን ነው። ቤታይ።
በሚገርም ሁኔታ ነው እንግዲህ ለምንድን ነው ሰው ልጅ በህይወት የሚኖረው ብላ በጠየቀችው ጥያቄ እኔ ራሱ በጣም ብዙ ነገር ነው የተማርኩበት እና ለምን እንደምንኖር እንግዲህ ክርስቲያኖች ስንሆን ተስፋችንን ገልጦ ከእግዚአብሔር ውጭ ስንሆን ደግሞ ምን እንደሚገጥመን ገልጦ አስተምሮልናል። እግዚአብሔር ይስጥልን። እንግዲህ አንድ እህታችን ኦርቶዶክስ ተዋሕዶ እምነት ተከታይ ናት። ብዙዎች ጥፋት አጥፍታ ነበር። ያን ጥፋት ይቅርታ ጠይቃለች። እስቲ እንያት። እንዲህ ነው መለመድም ያለበት።
የዘፈን ዜማ መሆኑንም ሳላቅ ነው የዘመርኩት።
ኦርቶዶክሳውያን ከወትሮ ለየት ባለ መልኩ share, copy link እንድታደርጉ በቅድስት ቤተክርስቲያን ስም እናሳስባለን። እንደሚታወቀው ሰሞኑ viral የወጣ አንድ ቪዲዮ አለ፣ የእህታችን የዘማሪት የምስራች። እናም በወላይታ ሀገረ ስብከት ሶዶ ኦተና ደብረ ጽዮን ቅድስት ማርያም ቤተክርስቲያን ፈለገ ሕይወት ሰንበት ተማሪ የሆነች እህታችን ዘማሪት የምስራች ሰሞኑ በተለቀቀው ቪዲዮ ላይ የቤተ ክርስቲያንን ስርዓት ያልጠበቀ ቪዲዮ ከመሆኑ፣ የቤተ ክርስቲያንን ስርዓት ያልጠበቀ ዝማሬ ከመሆኑ አንጻር ብዙ ኦርቶዶክሳውያንን እንዳስከፋ በሚዲያ ላይ አይተናል። እናም እህታችንን እንዲሁ በአካል አግኝተን የእህታችንን ይቅርታ ተናል። እናም ኦርቶዶክሳውያን ከሀገር ውስጥም ከሀገር ውጭም ያላችሁ በእህታችን ዝማሬ ያዘናችሁ ይቅርታዋን እነሆ እንላለን።
በእግዚአብሔር ስም ይቅርታ ጠይቃለሁ። ማለቴም አላወኩም። እኔ የግቢ ተማሪዎች ሲዘምሩ ሰምቼ እጸጽ እንዳለው አላወኩም። የዘፈን ዜማ መሆኑንም ሳላቅ ነው የዘመርኩትና በእግዚአብሔር ስም፣ በእግዚአብሔር ስም ሳቢያን በእግዚአብሔር ስም በወላዲተ አምላክ ስም ይቅርታ እንድታደርጉልኝ ጠይቃለሁ። ከልብ ጠይቃለሁ። በጣም ይቅርታ።
እንግዲህ ኦርቶዶክሳውያን ሰው ሆኖ የማይበድል የለምና፣ ሰው ሆኖ የማያጠፋ የለምና ልቡ ተሰብሮ ይቅርታ ከጠየቀ እኛ ኦርቶዶክሳውያን ደግሞ ይቅር የማለት ትልቅ ኃላፊነትም ግዴታም አለበት። ይህ ቪዲዮ ለብዙ ሰው እንዲደርስ share, copy link እያደረጋችሁ ለብዙ ሰው እንድታደርሱ በቅድስት ቤተክርስቲያን ስም እናሳስባለን። እንግዲህ እህታችን በጣም የምንወዳት ዘማሪት ነች። በብዙ ዝማሬ የምናቃት፣ በወላይትኛ ዝማሬዎቿ የምናቃት እህታችን ናት። በርቺ፣ ችግር የለውም። ሰው ሆኖ የማያጠፋ የለም። እናመሰግናለን።
እንግዲህ ትልቅነት ነው ይቅርታ መጠየቅ። ጥፋት ገብቶ ይቅርታ ስንጠይቅ ደስ ይላል። እግዚአብሔር አምላክ ሁላችንን ይቅር ይበለን። አይዞሽ በርቺ። ከዚህ በላይ ደግሞ እንድታገለግይ አባቶችን እየጠየቅሽ እንድታገለግይ የእርሱ መልካም ፈቃድ ይሁንልን። አንድ እህታችንን ደግሞ በዚህ በቲክቶክ መንደር በጣም የሚያሳዝን ነገር ሴራ እየሰሩ እርስ በርስ አንዷ አንዷን እንግዲህ ይሄ ቲክቶክ ምንድን ነው award ነው የሚባለው ነገር መጥቶ የሆነ ወደ አልሆነ ነገር እየወሰዷት ነው እና ብዙ ሰዎችን የምትረዳ ደስ የምትል ናት። እስቲ እዩዋት።
እንዴት ናችሁ? ሰሞኑን እየተወራ ያለው ነገር ልክ አይደለም። ታውቃላችሁ፣ በቲክቶክ ቆይታዬ አንድ ቀን ስለ ዘርም ሆነ ስለ ሃይማኖት አውርቼ አላውቅም። ሁልጊዜ የራሴ ኑሮ ለማስተካከል የምሞክር ከዛሬ ነገ ራሴን የማይ ሰው ነኝ። ያንንም ነው ለእናንተ share እያደረኩ የመጣሁት። በባለፈው screen record አድርገው ለቀው በጣም ብዙ ሰዎች እየተቀባበላችሁት screen record ኡ live ላይ ገብቼ ከታች ጋር በጣም ብዙ comment ኦች በቃ መጥፎ መጥፎ የብሔር አይነት comment ኦች እየጻፉ ነበረ እና በብሔር አረጉብሽ እኮ አለ አንደኛው ልጅ። ከዛ አነበብኩትና አሁን እንደዛ አደረጉት ግን ልክ አይደለም ያልኩትኝ እታች መጥፎ comment እየጻፉ ለነበሩት እንጂ እኔ በፍጹም አንድ ብሔር ወክዬ አልተናገርኩኝም። በጣም ብዙ ሰው ከመቀሌ vote እንዳደረገኝ ያውቃል። በፍጹም እኔ የእናንተን ክብር እንደዛ አድርጌ ማሳነሳው አይደለሁም ብዬ አለፌው ነበር። አሁን ደግሞ account ቷን ሪፖርት አስደረግሽባት ምናምን እያሉኝ ነው። እኔ እናቴ እንደዚህ አላሳደገችኝም። እንደዚህ አይነት ሰው አይደለሁም። እኔ እውነት I wish ውድድሩ ራሱ ቢቀርብኝ በጣም አሪፍ ተፎካካሪ ነበረች። ከጓደኞቼ ጋርም እያለን ነበረ። በቃ ፉክክሩ ደስ ይል ነበር። በ inbox እየመጣችሁ የማይሆን comment ማስፈራሪያ ምናምን የምትጽፉልኝ ሰዎች አቁሙ። ሲጀምር ሙሉ screen record ኡን ብታዩት live ላይ የነበራችሁ ሰዎች በእርግጠኝነት አይታችሁታል። ስራ ያመናችሁብኝ ሰዎች ብቻ ነው vote እንድታደርጉ የምፈልገው። Advantage መያዝ ብትፈልጉ ራሱ በእንደዚህ አይነት ነገር እኔ ላይ advantage ለመያዝ እንዳትሞክሩ። በጣም ነው የደበረኝ። በራችሁ ነው እየተቀባበላችሁት ነው። At least መታችሁ አልጠየቃችሁኝም። ትክክለኛ ነገር ደግሞ ሄሊና እንዲህ ብለሻል ያለኝ ሰው በጣም ጥቂት ሰው ነው። በጎኔ ለሆናችሁና ለተረዳችሁኝ እዛ ላላችሁ ሰዎች በጣም ነው የማመሰግነው። ምንም ማለት አልችልም። ብቻ በጣም ያሳፍራል። በፍጹም እንደዚህ አይነት ሰው አይደለሁም። እንደዛ አላልኩም። አሁንም የምነግራችሁ በስራ የሚያምንብኝ ሰው ብቻ vote እንዲያደርገኝ ነው እንጂ የምፈልገው በፍጹም ሰውን account report አስደርጌ ማሸነፍ የምፈልግ ሴት አይደለሁም። Vote ከተደረኩም በስራዬ ነው vote እንዲሆን የምፈልገው እና በተሳሳተ መንገድ የተረዳችሁኝ ሰዎች እንደዛ ሆኖ እናንተ ጋር ስለደረሰ ነው ይቅርታ በጣም።
እንግዲህ እንዲህ አይነት እርስ በርስ ለምድራዊ ነገር ብሎ ያልሆኑ ነገሮችን ማድረግ ብዙም ተገቢ አይደለም። እቺ ልጅ ጥሩ ስራ የምትሰራ፣ እናቷ የምትረዳ፣ የተለያየ ነገር የምታደርግ ናትና ማንም አሸነፈ ማንም ይህን ያህል ሰውን በማስለቀስ በዘር በብሔር አድርገው እንዲህ አይነት ነገሮችን ማድረግ ተገቢ አይደለም እና ምናልባት የተሳሳተ አመለካከት ያላችሁ በዚህ ዙሪያ ይህን ቪዲዮ አይታችሁ ወይም ደግሞ ያለውን ነገር ማጤን ያስፈልጋል የሚል እምነት አለን። እንግዲህ ከዛሬ ቪዲዮ ብዙ ነገር እንደተማራችሁ ብዙ ነገር እንዳገኛችሁ ተስፋ አደርጋለሁ። በሌላ መርሃ ግብር እስክንገናኝ ድረስ ቸር እንሰንብት።